የኢንፎርሜሽን መረብ ደህንነት አስተዳደር የሳይበር ታለንት ልማት ማዕከል በ2014 የክረምት መርሃ ግብር ከ91 በላይ የሚሆኑ በሳይበርና ተያያዥ ዘርፎች ላይ ልዩ ተሰጥኦ ያላቸው ታዳጊ ወጣቶችን ከተለያዩ የኢትዮጵያ ክፍሎች ተቀብሎ የስልጠና ድጋፍ እያደረገላቸው መሆኑን ገለጸ። የማዕከሉ ኃላፊ አቶ ካሳሁን ደሳለኝ እንዳሉት የክረምት ወቅት ትምህርት የሚዘጋበት ጊዜ በመሆኑ በርካታ ተማሪዎች በመስኩ ካላቸው ልዩ ተሰጥኦ አኳያ በታለንት ማዕከሉ ተቀብለን የስልጠና ድጋፍ እያደረግን ነው ብለዋል። ማዕከሉ ከስድስተኛ ክፍል ጀምሮ ከ91 በላይ ተማሪዎች በ2014 የክረምት ወቅት የተቀበልናቸውን ጨምሮ ለአራት ዙር ያክል 127 ወንዶችና 14 ሴቶችን በጥቅሉ 141 ባለልዩ ተሰጥኦ ግለሰቦች በአሁኑ ወቅት technical ድጋፍ እየተደረገላቸው ስለመሆኑም አቶ ካሳሁን አስታውቀዋል። በተለያየ ምክንያት ወደ ተቋሙ የታለንት ማዕከል ላልመጡና በመስኩ ጥሩ ተሰጥኦ ያላቸው ተማሪዎችን በተመለከተም የቀጥታ መረብ ድጋፍ እየተደረገላቸው ነው ብለዋል። ማዕከሉ በቀጣይም አብዛኛውን ተሰጥኦ ያላቸውን ተማሪዎች የቀጥታ ድጋፉን አጠናክሮ ለመቀጠል ዝግጅት እያደረገ ስለመሆኑ ኃላፊው አጽንኦት ሰጥተው ገልጸዋል። የኢትዮ ሳይበር ታለንት ልማት ማዕከል በ cyber security ና ተያያዥ ዘርፎች ላይ ተሰጥኦ ያላቸው ታዳጊዎችና ወጣቶች ክህሎታቸውን ለማሳደግና ፕሮጀክቶቻቸውን ለመተግበር የሚያስችል የባለሙያ ድጋፍ ለማድረግ የተለያዩ ፕሮግራሞችን ቀርጾ እየተንቀሳቀሰ መሆኑ ተጠቁሟል።